በረሃ ሰይጣን የገባባቸውን ህወሓትን ቡድን ለመገርሰስ ወጥቷል ክቡር ጠቅላይ ሚኒስትር። እኛም ደግሞ ከእርሳቸው ጎንና ካለው ሰራዊት ጎን በመሆን እንነሳለን። አካሄዱም ትክክል ነው፣ እኛ እንደግፋለን። ካለው ሰራዊት ጋር ደግሞ ከጎን ሆነን እንዋጋለን። የመጣብንን የውጭና ውስጥ ጠላቶቻችን ደምሰን ሀገራችን ነፃ እናወጣለን።
ጠቅላይ ሚኒስትራችን ዶክተር አብይ አህመድ የወሰዱት ቆራጥ ውሳኔ እጅግ በጣም አስደስቶኛል። እኛም ከእሳቸው የምንማረው ነገር ብዙ አለ። የእሳቸውን አርአያ ተከትለን በገንዘብም በተግባርም ጁንታ የከፈተብንን ጦርነት በማሸነፍ ኢትዮጵያን ነፃ ለማውጣት ጠንክረን መስራት መቻል አለብን።
መሪያችን ደግሞ በጣም ወሳኝና ወሳኝ መሪ ናቸው። ምክንያቱም ከዚህ በፊት ይህ ከመምጣቱ በፊት ቅድም የዘረዘርኳቸው ነገሮች ከሳቸው የሚጠበቁ ነገሮችን ሁሉ አድርገው ያለፉ ስለሆኑ ዛሬ ላይ የደረሰው ፈተናም ደግሞ እንደሚሻገሩ ተስፋ አድርገን እኛም ከጎናቸውም ከፊታቸውም ከኋላቸውም እየሆንን ከኛ የሚጠበቀውን ነገር እያደረግንም እንቀጥላለን፣ አድርገናልም፣ እያደረግንም እንቀጥላለን።
ከአብይ ጎንና ካለው መከላከያ ሰራዊት ጎን ከልዩ ኃይሎችና ከአማራ ሚሊሻ ጋር ከተለያዩ ቦታ የሄዱ ልዩ ኃይላት ጋር ተሰልፈን አፈር ድባት እስከምናስገባቸውና ሀገራችን ወጥቶ እዛም ያም ሀገራችን ነው፣ አይቀምጡባትም፣ አይቀምጡባትም። ያን ለማድረግ ቆርጠን ነው የምንነሳው።
እኔ ደሞዜን ሰጥቻለሁኝ። ለወደፊትም እስከ ግንባር ድረስ ሄደን ለመታገል ይህንን የመጣብንን ጠላት አሸንፈን ኢትዮጵያን ነፃ ለማውጣት ዝግጁ ነኝ እስከ ግንባር ለመሄድ።
ለሀገራችን ካለን ስሜት የተነሳ አንደኛ የመንግስት ሰራተኛ ከመሆኔ አንጻር የወር ደሞዜን ሰጥቻለሁ። ከቤተሰቤም ደግሞ እንደገና ቤተሰቤም ባለቤቴም የመንግስት ሰራተኛ ናት። እሷም የወር ደሞዟን እንድትሰጥ ተስማምተን እሷም ሰጥታለች።
ይህ ቡድን ውሸታም ነው። የበረሃው ሸይጣን የገባው ቡድን ነው። ሰው አይደሉም፣ ሰይጣን ናቸው። ስለዚህ ያልደረሰው ቦታ ደርሻለሁኝ ነው፣ ያልያዘውን ቦታ ይዣለሁኝ ነው። ይህንን ደግሞ ኢትዮጵያን ሁሉ መገንዘብ አለበት። ውሸታም ነው።
ህወሓት ሲፈጠር በውሸት የመጣ፣ በውሸት ኢትዮጵያን እያስተዳደረ የቆየ፣ አሁንም በዚህ ውሸት መቀጠል ስለሚፈልግ ህብረተሰቡ ጠንቅቆ ማወቅ አለበት።
በሐሰት መረጃ መረበሽ እንደማያስፈልግ አረጋግጬ ነው በዚህ ለኢትዮጵያ ሕዝባችን ማስተላለፍ የሚፈልገው መልእክት።
አማራና ኦሮሞን አጋጭተዋል። ሲዳማና ጉራጌን አጋጭተዋል። ሲዳማና ወላይታን አጋጭተዋል። ይህንን ሁሉ ኢትዮጵያ ህዝባችን ማወቅ ይገባዋል። እኛውን አንድ ነን፣ አንድ ነን። በኢትዮጵያችን እኛ አንድ ነን። ሆ ብለን ገብተን ይህንን የተነሳውን ጁንታ ማሸነፍና መቅጣት አለብን።
ከዚህ ከአሸባሪ ቡድን ራስን ለመጠበቅ አካባቢያችንን ጠንቅቀን መጠበቅ እንዳለብን፣ እንደገናም ደግሞ ማስተላለፍ የሚፈልገው የኢትዮጵያ ሕዝብ በደንብ ጠንከር ብሎ ጠንከር ብሎ የሄደው ብቻ ይጠብቀናል ማለት ያ ዋጋ የለውም። ምክንያቱም ውስጥ ለውስጥ ጁንታ ይኖራል። ስለዚህ ያንን ደግሞ ራሱንም አካባቢውንም ሁሉ ጎዳናውን በሙሉ መጠበቅ እንዳለበት መልእክቴን ማስተላለፍ ፈልጋለሁ።
አንዳንድ የእነሱ ወኪሎች እኔ ወዮላቸው ነው፣ እውነት ወዮላቸው። ኢትዮጵያ ነጻ ትወጣለች። ኢትዮጵያ ነጻ በወጣች ጊዜ እነኚህ ወኪሎቻቸው የት እንደሚገቡ ሁላችን ባለንበት ብንዘምትም እግዚአብሔር ይመልሰናል። ኢትዮጵያ ደግሞ እጆቿን ወደ እግዚአብሔር ታነሳለች ተብሎ እንደተጻፈ እንደ እግዚአብሔር ቃል ኢትዮጵያ አሸናፊ ነች፣ አትሸነፍም። ስለዚህ ህዝባችን የኢትዮጵያ ህዝብ ይህንን ባንክሮም ጠንቅቆ ማወቅ ይገባዋል።